በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ ኢትዮጵያውያንና ኢትዮጵያውያት ወንድሞቼ እህቶቼ፣ የልዑል እግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የቅድስት ድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? የቸርነቱንና የምሕረቱን ዳርቻ ያሰፋልን፣ በቃሉ የማሰማሪያ ቅዱስ ስፍራ የሚያሰማራንና ያሰማራን፣ ሁልጊዜም በቸርነቱ ጥሪ እየጠራ የቃሉን ወተት የሚመግበን፣ በያለንበት ሰላም እንዲሆንልን፣ ፍቅር እንዲበዛልን በማያቋርጥ ጥበቃው የማይለየን ቅዱስ እግዚአብሔር አምላካችን ተነግሮ ስለማያልቅ ምሕረቱና ቸርነቱ ስሙ ለዘላለም የተመሰገነ ይሁን። ወንድሞቼና እህቶቼ ዛሬ እንደ እግዚአብሔር መልካም ፈቃድ የራሳችንን በጎ ስራ እንስራ በሚል ጥቂት ደቂቃ ከእናንተ ጋር እቆያለሁኝ። የራሳችንን በጎ ስራ እንስራ። ብዙውን ጊዜ በጎ ስራ እንሰራለን። የሰው ልጅ የተፈጠረበት ዓላማም በጎን ለመስራት ነው። መጽሐፍ ቅዱስ እንደሚነግረን ሐዋርያው ቅዱስ ጳውሎስ በመልእክቱ በኤፌሶን መልእክቱ ምዕራፍ 2 ከቁጥር 10 ላይ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ክርስቲያኖች በአዲስ ተፈጥሮ የተፈጠርነው በክርስቶስ እንደገና ከማይጠፋው ዘር የተወለድነውና የተፈጠርነው መልካሙን ስራ ለማድረግ ነው ይለናል ሐዋርያው። እና መልካም ስራ ለክርስቲያኖች ዋና ስራቸው ነው፣ የተጠሩበት ነው። እና በጎ ስራ ስንሰራ ግን ብዙውን ጊዜ ለራሳችን ብለን ከምንሰራው በላይ ለሌሎቹ የምንሰራ መስለን እንታያለን። ወይንም ደግሞ ለራሳችን ብለን ከምንሰራው ይልቅ ሌሎቹ እንዲያዩልን ስራችንን አይተው እንዲያመሰግኑን ውዳሴ ከንቱ በመሻት የእኛን ነገር የኛ ልናገኘው የሚገባንን ልንሸለመው የሚገባንን ሽልማት ሊሰጠን የሚገባውን ስጦታ ማግኘት የሚገባንን ነገር የድካማችንን ደሞዝ እናጣለን። በጣም ብዙ ጊዜ በእውነት በዚህ ተጎድተናል። በጎ ነገር እናደርጋለን፣ ግን ሰዎች እንዲያዩልን እንፈልጋለን። ምጽዋትን እንመጸውታለን፣ ግን ሰዎች እንዲያዩ የጎሪጥ ዘወር እያልን እያየን አንዳንድ ጊዜም ይሄንን ሰጣሁ እያልን ብዙ በማውራት ከሰጠነው በላይ በማውራት ስንደክም እንታያለን። እንጾማለን፣ ጾማችንም እንዲታይ እንጥራለን። በእውነት ፊታችንን በማጠውለግ በጣም የተጎዳን አስመስለን ራሳችንን በማቅረብ ከአባቶቻችን የወረስነው መጥፎ ባህል ከአይሁድ የወረስነው ውርስ አለ እና የማስመሰል እንደው በጣም የተቸገርንበት ነገር ነው። ይሄ በአገልግሎታችን በስብከታችን ላይ ሰዎች እንዲያመሰግኑ እንፈልጋለን። በመዝሙራችን ላይ ፊድባክ እንጠብቃለን። በጣም ብዙ ነገር እንድንባል እንፈልጋለን። ጉባኤውን በመካፈል በብዙ ነገር እንተጋለን። ነገር ግን የምንሰራው ስራችን ለራሳችን ብለን የማንሰራው ማለት የምንሰራውን ስራ ለራሳችን የማይመስል እስኪመስል ድረስ በእውነት በድካም የምንገለጥበት ጊዜ ብዙ ነው። ለዚህ ነው የራሳችንን በጎ ስራ እንስራ የሚለውን እንደ ርዕስ አንስቼ ወደ እናንተ የመጣሁበት ዋና ምክንያት እና ስኬታማ አያደርገንም። መስራት የሚጠበቅብን የራሳችንን በጎ ስራ መስራት አለብን። ስንሰራ ለራሳችን ብለን ጭምር ነው። አንደኛ እግዚአብሔር ለእኛ የሰጠን ጸጋ አለ፣ የሰጠን በጎ ስራ አለ። ያንን በጎ ስራ መስራት እንዳለብን ማመን ነው። የኛን የራሳችንን ስጦታ በተጠራንበት ምንድን ነው የኔ ስጦታ፣ እግዚአብሔር ለእኔ የሰጠኝ በጎ ስራ ምንድን ነው ብለን ያንን በጎ ስራ መስራት ነው። ሁለተኛ ለራሳችን ብለን ነው ያንን ስራ መስራት ያለብን እንጂ በቃ የገሌን ደስ እንዲለው ብለን አይደለም። እግዚአብሔር ደስ እንዲለው እንሰራለን። በእርግጥ እግዚአብሔር ደስ እንዲለው ስንሰራ፣ እግዚአብሔር የሰጠንን ስንሰራ እግዚአብሔር ደስ ይለዋል። ማንም ሰው አባቱ ያላዘዘውን ስራ ልጅ ሲሰራ አባት ደስ አይለው። አባት ልጁን ይሄንን አድርግ ይሄንን ስራ ብሎት ሲሄድ የቤት ስራ ሲሰጠው ልጅ ያንን ሰርቶ ውጤታማ ሲሆን አባት ደስ ይለዋል። እግዚአብሔርም እንደዚህ ነው። እግዚአብሔር ለእኛ የሰጠን ስራ አለ። ያንን ስራ አጠናቀን ስንሰራለት ነው ደስ የሚለው እንጂ ያልተጠየቅነውንና ከፈቃዱ ውጭ የሆነውን ስራ ስንሰራ እግዚአብሔር ደስ አይለው። እና መስራት ያለብን አንደኛ የራሳችንን እግዚአብሔር የሰጠንን ስራ ነው። ያሰማራን ስምሪት አለ፣ እዚያ ላይ ነው መገኘት ያለብን። ሁለተኛ ለራሳችን ብለን ነው መስራት ያለብን። አለበለዚያ በጣም ብዙ ችግር ውስጥ ነው የምንገባው። አንድ የሚያስደንቅ ታሪክ ከዚህ ጋር አያይዤ ልንገራችሁ። የራሱን ስራ ያለ ድካም የሚሰራ አንድ ሰው እንደነበረ በመጽሐፍ ላይ ብቻ የሆነ እንትን አንብቤያለሁ። ያነበብኩትን ላካፍላችሁ። በአንድ ወቅት አጠገብ ላጠገብ ባለ እርሻ ላይ ይኖሩ የነበሩ ሁለት ወንድማማቾች ይጣላሉ እና ቤታቸው ጎን ለጎን ነው፣ ግን ተጣሉ። ከዚህ በፊት ብዙ ዓመት አብረው ሲኖሩ እንዲህ አይነት ነገር ተከስቶ አያውቅም። የእርሻ መሳሪያ ይለዋወጣሉ፣ በስራ ይተጋገዛሉ፣ በፍቅር ቤተሰባዊ ኑሯቸውን ይመራሉ። እና አንድ ቀን ግን አለመግባባት በመካከላቸው ተፈጥሮ ቶሎ ጉዳዩን ሳይፈቱት ቀሩና በመካከላቸው ትልቅ መቃቃር ይፈጠራል። እንዲያውም ክፉ መነጋገር ሁሉ ጀምረው በመጨረሻም ለሳምንታት ተዘጋግተው ከረሙ። አንድ ቀን ከሁለቱ ወንድማማቾች ታላቅ የሆነው በታላቁ ቤት ውስጥ በር ይንኳኳል። በሩ ሲንኳኳ መጥቶ ይከፍትለታል ባለቤቱ። በበሩ ላይ ቆሞ ያንኳኳ የነበረው አንድ አናጺ ነው። አናጺው ስራ እየፈለኩ ነው፣ ትንሽም ቢሆን የሚሰራ ካለ ቢሰጡኝ ብዬ ነው ጌታዬ ይለዋል። እና ይሄ ታላቅ ወንድምም ጥሩ ሰዓት ነው የመጣኸው፣ ስራ አይጠፋም፣ ይታይሃል ከዚያ ገደል ማዶ ያለው ቤትና እርሻ የጎረቤቴ ነው ቤት ነው እና ለነገሩማ ታናሽ ወንድሜ ነበር። ባለፈው ሳምንት ዶዘር አስመጥቶ ሜዳውን አሳርሶ ነው በቤታችን መካከል ገደሉን የፈጠረው። እኔን ለማበሳጨት ብሎ ይሆናል ያንን ያረገው እና ለዚህማ እኔስ ማን ብሎኝ፣ በል እንግዲህ እዚያ ጋር ያሉትን ጣውላዎች ወስደህ 3 ሜትር አጥር ስራና እሱንም ሆነ ቤቱን ከማየት ገላግለኝ ይለዋል። እና አናጺውም ገብቶኛል ጉዳዩ፣ ልጀምር በቃ የሚያስደስተውን ስራ ነው የምሰራው ይለዋል። ታላቅ ወንድምየውም በል በርታ ብሎ ለጉዳዩ ወጣ ይላል። አናጺው ቀኑን ሙሉ ሲለካ ሲቆርጥ፣ ሚስማር ሲመታ፣ በቃ እንዲሁ ሲለፋ ውሎ ልክ ፀሐይ ልትጠልቅ አካባቢ ስራውን ይጨርሳል። ታላቅ ወንድምየውም ከሄደበት ጉዳዩን ጨርሶ ሲመለስ የአናጺውን ስራ አይቶ ማመን አቅቶት አፉን ከፍቶ ቀረ። አናጺው በአጥር ፋንታ ገደሉን የሚያቋርጥ ድልድይ ነበር የሰራው። እዚያው ፈዞ እንደቆመ ይባስ ብሎ ታናሽ ወንድሙ እጆቹን በእርቅ ዘርግቶ በድልድዩ ላይ ወደ እሱ ሲመጣ ተመለከተ። ታናሽ ወንድም ወንድሜ አንተ የምትገርም ሰው ነህ። ያልኩትንና ያደረግኩትን ይህንን ገደል በመካከላችን ማድረጌን ሁሉ ረስተህ ይህንን ድልድይ ሰራህ ይለዋል። በድልድዩ ላይ ሁለቱም ተጉዘው መሃል ላይ ተቃቀፉ። ረዘም ላለ ጊዜ በዚያ ሁኔታ ከቆዩ በኋላ አናጺውን አስታውሰው ዞር ሲሉ ዕቃውን ሰብስቦ ሊሄድ ሲዘገጃጅ ያዩታል። ታላቅ ወንድምየውም ቆይ እንጂ ሌላ ብዙ የምታግዘኝ ስራ አለ እኮ ይለዋል። አናጺውም ብቆይ ደስ ይለኝ ነበር፣ ግን ሌሎች ብዙ የምገነባቸው ድልድዮች አሉኝ ብሎ መንገዱን ጀመረ ይባላል። ወገኖቼ፣ ወንድሞቼና እህቶቼ ታሪኩን በደንብ አዳመጣችሁት? ልብ ብላችሁ ሰማችሁት? በየቀኑ አጥር ወይም ድልድይ ለመገንባት አጋጣሚዎችን እናገኛለን። አንዱ ወደ መለያየት፣ ጠብና ጥላቻ፣ ሌላኛው ወደ አብሮነት፣ ፍቅርና ቤተሰባዊ ግንኙነት ይወስዳል። የእኛ ምርጫ የቱ ይሆን? ሁለት አይነት ምርጫ ነው ያለው። አንደኛው አጥር ማጠር፣ ገደል መቆፈር ነው። ሌላኛው ድልድይ መስራት ነው። ወይ ማጣላት ነው፣ ወይ ማስታረቅ ነው። ወይ መልካም ስራ መስራት ነው፣ ወይም ክፉ ስራ መስራት ነው። ሁለት ነገር ነው ያለው። አቅረብኩ ለከ እሳተ ወማየ ደይ እዴከ ሀበ ዘፈቀድከ፣ ውሃንና እሳትን አቀረብኩልህ እጅን ወደ ፈለግ ጨምር ይላል መጽሐፍ። ሁለት ነገር ነው በምርጫ ህይወት ውስጥ ያለው፣ በእኛ ህይወት ውስጥ ምርጫ ወይ ከክርስቶስ ጋር መቆም ነው፣ ወይ ከቤልሆር ጋር መቆም ነው። ወይ በብርሃን መቆም ነው፣ ወይ በጨለማ ውስጥ መቆም ነው። ወይ በቀኝ መቆም ነው፣ ወይ በግራ መቆም ነው። ወይ እኛነታችንን ማንነታችንን ለክርስቶስ መስጠት ነው፣ ወይ ለቤልሆር መስጠት ነው። ወይ ከመልካም ስራ ጋር መተባበር ነው፣ ከበጎ ስራ ጋር መተባበር ነው፣ ወይ ከክፉ ነገር ጋር መተባበር ነው። የትኛውን ነው አሁን በዚህ ዘመን እየሰራ ነው ያለነው? ብዙ ገደሎች አሉ። አህጉራችን፣ ዓለማችን ብዙ ገደሎች አሏት። እኛ ምን እየሰራን ያለነው? ገደሉን የምናቋረጥበት ድልድይ ነው? አህጉር ከአህጉር ጋር፣ ከሀገር ከሀገር፣ ክልል ከክልል ጋር፣ ወረዳ ከወረዳ፣ ቀበሌ ከቀበሌ፣ ሃይማኖት ከሃይማኖት አጥር እያጠረ ነው? ገደል እየቆፈረ ነው? ወይንስ ደግሞ ድልድይ ነው? ለእነዚህ ነገሮች ሰዎች የሚታረቁበት ነው። ስንት ወንድማማች ባልና ሚስት፣ እህትና ወንድም፣ እናት አባት፣ ልጅና አባት፣ ልጅና እናት፣ ዓለማችን እንዲህ ያሉ ገደሎችን በመካከሏ የምትቆፍር ናት። ወገኖች እኛ ከዓለም የተለየን ለእግዚአብሔር ክብር ምንድን ነው እየሰራ ነው ያለነው? በተለይ ወደ ሀገራችን ወደ ኢትዮጵያ ውስጥ ልውሰዳችሁ። እየሰራን ያለነው ምን አይነት ስራ ነው? በደንብ እንድታስተውሉ ትፈልጋለሁ። ይሄ አናጢ በር አንኳኩቶ ሆኖ የሚሰራ ስራ አለ ወይ ብሎ ሲጠይቅ እናያለን። እና ታላቅ ወንድምየው ያለው ምንድን ነው? ጥሩ ሰዓት ነው የመጣህልኝ። ያን ማዶ ያለውን ቤት ታየዋለህ፣ በገደሉ ማዶ ያለው እና የወንድሜ ቤት ነው እና እኔን ላለማየት ይህንን ትልቅ ዶዘር አምጥቶ መኪና አስመጥቶ አስቆፈረው እና እኔም እሱን ማየት ስለማልፈልግ አጥር፣ ትልቅ አጥር እጠርልኝ ነው ያለው። ወንድምየውም ከወንድሜ ታላሽየውም ከወንድሜ ጋር ተጣላሁ ብሎ ገደል ነው የቆፈረው። ይሄኛውም ታላቅየውም አጥር ለማጠር ነው የሚያስበው። ይህ አናጺ ግን ምንድን ነው ያደረገው? የራሱን በጎ ስራ ነው የሰራው። የራሱን መልካምነት ነው የሰራው። በደንብ እንድታስተውሉ እፈልጋለሁ። ሰውየው አጥር እጠርልኝ ያለውን አይደለም ያጠረው። አንዳንድ ጊዜ እግዚአብሔር የሰጠን በጎ ሕሊና እያለን፣ እግዚአብሔር የሰጠን በጎ ስጦታ እያለን የሰዎቹን አንጠልጥለን አጥር እናጥራለን። ይህ ትክክል አይደለም። የክርስቶስ ሐሳብ አጥር እንድናጥር ገደል እንድንቆፍር ሳይሆን ድልድይ እንድንሰራ ነው። አስታውሱ ክርስቶስን ተበልቶ በማያጠግብ ዕፀ በለስ ምክንያት በእኛና በእግዚአብሔር መካከል ብሎም በሰውና በሰው መካከል ማለት አሕዛብና ሕዝብ ተብለን የጥል ግድግዳ ሰራን። ተበልቶ በማያጠግብ ሕይወት በማይሆን ዕፀ በለስ ምክንያት አናጺው ክርስቶስ መጥቶ በሰውና በእግዚአብሔር መካከል የነበረውን የጥል ግድግዳ አፈረሰልን። በሕዝብና አሕዛብ መካከል የነበረውን ልዩነት አስወገደልን። እኛ መስራት ያለብን የአባታችንን ስራ ነው። ልጅ አባቱን ስራ ነው የሚሰራው። ኢየኀድግ ወልድ ግብረ አቡሁ፣ አባት ልጅ የአባቱን ስራ አይተውም ይላል መጽሐፍ። የአባታችንን ስራ አባታችን መድኃኔ ዓለም የማስታረቅን ስራ ነው የሰራው። ወደዚህ ዓለም የመጣው ከሰማያት ወርዶ ከድንግል የተወለደው እኔና እናንተን ለማስታረቅ ነው። ዋና ዓላማው ይሄ ነው። በእግዚአብሔርና በሰው መካከል በመላእክትም ጭምር መካከል የነበረውን የጥል ግድግዳ ሰውና መላእክት አብረው እንዲዘምሩ መጣ ወደዚህ ዓለም። ታዲያ የእሱን ስራ እንድንሰራ የማስታረቅን ስራ ለኛ የሰጠን ይሄ በጎ ስራ ነው። ለራሳችን እንድንሰራው የተሰጠን በጎ ስራ ነው። ማስታረቅ፣ ልዩነትን ማስወገድ የተሰጠን በጎ ስራ ነው። መጽሐፍ እንዲህ ይላል ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19 እስከ 20 ላይ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና ይላል። እግዚአብሔር በማን? በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና ነበርና ነው፣ አሁን አይደለም። ክርስቶስ የማስታረቁን ስራ በመስቀል ላይ ፈጽሞታል። ይቅር በላቸው የሚያደርጉትን አያውቁም፣ ያደረጉትን አያውቁትም። ዕፀ በለስን በልተዋል። አሁንም የሚያደርጉትን አያውቁትም። ዕፀ ሕይወትን ይሰቅላሉ። ክርስቶስ ነው ዕፀ ሕይወት። እኒህን ሁሉ ይቅር በላቸው ብሎ አስታረቀን ነፍሱን ስለኛ ሰጥቶ። እና ለዚህ ነው ሐዋርያው በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና የሚለው። በልጁ ያስታርቅ ነበር ዓለሙን ከማን ጋር? ከራሱ ጋር ነበር። Past tense ነው። አሁን እንዲህ አይናቀው ይልና በደላቸውን አይቆጥርባቸውም ነበር፣ በእኛም የማስታረቅ ቃል አኖረ ይላል። ይሄ ነው በጣም ደስ የሚለው። በእኛ ምን አለ ሐዋርያው? በእኛም ይላል፣ ራሱን ነው፣ የሰውን ልጅ ወክሎ ነው። በእኛም ክርስቶስ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና ካለ በኋላ በእኛም ደግሞ የማስታረቅ ቃል አኖረ። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን ይላል። ከእግዚአብሔር ጋር ታረቁ ብለን የተጣላውን ዓለም ልናስታርቅ ይገባል እንጂ በሃይማኖትና በሃይማኖት፣ በጎሳና በጎሳ፣ በቋንቋና በቋንቋ መካከል እንድንጣላ አልተላክንም። እረ እንዴት ያለ መርገም ውስጥ እንደገባን አስተውሉ ወገኖች። ችግር ውስጥ ነው ያለነው። የራሳችንን በጎ ስራ መስራት አቅቶ ይህንን ሰው እያስታውሱት። አጥር ቢያጠር ኖሮ ያም ገደል ቆፍሯል፣ ይሄኛውም አጥር አጥሯል፣ አይገናኙም ነበር። የራሱን በጎ ስራ። ለዚህ ነው የራሳችንን በጎ ስራ ምን እንበል እንስራ። የራሳችንን እግዚአብሔር የሰጠን የማስታረቅ ስራ። ወገኖቼ ዛሬ በእኔና በእናንተ በር ቆሞ የሚያንኳኳው ማን ነው? ማን ነው? የራሱን ስራ እንዲሰራ በእኔና በእናንተ ልብ አሁኑኑ የእግዚአብሔር ድምፅ ወደ እናንተ ደርሷል። አሁኑኑ አስተውሉ። የተጣላችሁ ሰዎች ካላችሁ እግዚአብሔር በበር ቆሞ ያንኳኳል። የልባችሁን መስኮት የጠረቀማችሁ፣ የልባችሁን በር የዘጋችሁ ሰዎች ክፈቱለት። ያስቀየማችሁትም ይሁን ያስቀየማችሁ ካለ አሁኑኑ ደውላችሁ ሩቅም ከሆነባችሁ ይቅር በለኝ በሉት። ምክንያቱም ይህንን እንድንሰራ ስለሆነ የተላክነው፣ ድልድይ እንድንደለድል። አንዳንዶች አሉ ለማስታረቅ ሄደው አጣልተው የሚመጡ አሉ። ይህ ሰውዬ ካስታረቃቸው በኋላ ዘወር ብሎ ሲሄድ እናየዋለን። ዕቃውን ሰብስቦ ሲሄድ ና እንጂ ሌላም ስራ አለ ይለዋል። ሌላ ብዙ የምሰራቸው ድልድዮች፣ የምገነባቸው ድልድዮች አሉ አለ። ስንት ድልድይ ሞልቷል ልንሰራው የሚገባ። አንዱን ከጨረስን ዞር ነው ማለት ያለብን።
እዚህ ጋር ማንሳት የምፈልገው ነገር አለ። ይሄ ሰው የታዘዘውን አጥር ቢሰራ ኑሮ ምን ያስከትላል? በደንብ አይተነዋል። ሳይታረቁ ይቀሩ ነበር። ይህ ሰው እኔ እኮ ነኝ ድልድዩን የሰራሁት ቢል ምን ይፈጠር ይመስላችኋል? በጣም ይሄ ነው ትልቁ ነገር። ድልድዩን ሰርቶ የራሱን ስራ ነው የሰራው፣ የተሰጠውን አይደለም። ድልድይ ነው የሰራው። ድልድዩን ሰርቶ ከዋለበት መጥቶ ሲያየው ከማዶ ላይ ያለው ወንድሙ በድልድዩ ተሻግሮ ወንድሙን ሲያቅፈው እናያለን። አሁን ይሄ ታናሽ ወንድም የገመተው ምንድን ነው? ወንድሜ ጉድጓድ ብቆፍርበትም እሱ ግን እኔን ለማግኘት ብሎ ከኔ ጋር ለመገናኘት ለመታረቅ ብሎ ዋጋ ከፍሎ ድልድዩን አሰርቶ አሰራ ብሎ ነው ያመነው ታናሽ ወንድምየው። ታላቁ ደግሞ ምን ብሎ ነው የገመተው? እኔ ያዘዝኩትን ስራ አስቶ ተጸጽቶ በገደሉ ፋንታ ይሄንን አናጺ ድልድይ ስራ ብሎ አሰራው ብሎ ነው ያሰበው እንጂ አናጺው የራሱን ስራ ሰርቶ ሁለቱን ማስታረቃቸው ሁለቱም አያውቁ። ቢያውቁ ኖሮ ምን ይፈጠር ነበር ነው ሰውየው እኔ ነኝ ብሎ credit ለመውሰድ ቢነሳ ኖሮ ምን ይፈጠር ነበር? ሁለቱ ሲተቃቀፉ ከተሳሳሙ በኋላ እኔ እኮ ነኝ ይህንን ድልድይ የሰራሁት፣ ወንድምህማ አጥር እጠር ነበር ያለኝ፣ አንተም ገደል ቆፍረህ ነበረ፣ እኔ ግን መጥቼ ድልድዩን እኮ የሰራሁት በራሴ ነው ብሎ ከንቱ ውዳሴ ሽቶ ቢናገሩ ምን ይፈጠር ይመስላችኋል? እርግጠኛ ሆኜ ነው የምነግራችሁ ሁለቱም ይጣላሉ። ምክንያቱም የወንድሙ ፈቃድ አይደለም፣ የታናሹ ምኙ ፈቃዱ አይደለም፣ ወይንም ደግሞ በጎ ስራ አይደለም፣ የታላቁም አይደለም። ይሄ ድልድይ ይሄ የራሱን በጎ ስራ የሚሰራ የበጎ አገልጋይ አናጺ ስራ ነው። ስለዚህ መናገር አልፈለገም፣ ሹልክ ብሎ ነው የሄደው። ምን ለማለት ፈልጌ ነው? የምንሰራውን ስራ ሰዎች እንዲያውቁልን መስራት የለብንም። ሰዎቹ እንዲያውቁልን ፈልገን የምንሰራ ከሆነ የበለጠ ሰዎቹን እናጣላለን። አንዳንድ ጊዜ ሰዎቹን እናስታርቃለን። ሰዎቹ ካስታረቁ በኋላ ሌላ ጊዜ ወንድማማቾቹ ሲታረቁ ሌላ ጊዜ መጥቶ እኔ እኮ ነኝ ያስታረቅኳችሁ፣ እኔ እኮ እንደውም እገሌ ታላቅ እኮ እንደዚህ እንደዚህ ያደረገኝ ብሎ እኮ አውርቷል፣ ግን እንደው እንደዚህ እንዴት እንደዚህ ያደርጋል ብሎ ነገር ሰርቶ የበለጠ ደግሞ ሌላ ጊዜ እንዲጣሉ የሚያደርጋል። ወገኖች ልናስተውል ይገባል። የምንሰራውን በጎ ስራ ለራሳችን ብለን ነው መስራት ያለብን። መጽሐፍ ቅዱስ በእምነታችሁ በጎነትን ጨምሩ ይላል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 5 ላይ በእምነታችሁ በጎነትን ጨምሩ። እምነት በጎነት ካልተጨመረበት የሞተ ነው። ሃይማኖትን እንተ አልባቲ ምግባረ ሰናይ ምውት ይእቲ፣ ምግባር የሌላት ሃይማኖት የሞተች ናት ነው የሚለው። ስለዚህ በእምነታችን ላይ ምን መጨመር አለበት? በጎነት ሲጨመርበት ነው። ዓለማችን በጎነት አጥታ ነው እየተናጠችው ያለችው። ዓለማችን መከራ ውስጥ ያለችው በጎውን ነገር በጎውን መኑ ያርአየነ ሰናይቶ አለ ዳዊት፣ ልበ አምላክ ዳዊት። በጎውን ማን ያሳየናል? ማን ያሳየናል? መዝሙር 4 ቁጥር 6 ላይ በጎ የሚያሳዩ ሰዎችን አጥተን ነው ዛሬ ዓለማችን በጥላቻ ውስጥ ያለችው። ዛሬ ሕፃናቱ የሶሪያን ሕፃናት ስትመለከቱ፣ የኢራቅ በጣም ብዙ የመን፣ እንዲህ እነዚህ ሀገሮች ፍርስርሳቸው የወጣ በጎ አስታራቂ አጥተው ነው። እንደውም ሀያላን የሚባሉ ሀገራቶች አጣይ የሆኑ ኩትንኩታቸው እንዲወጡ አደረጓቸው። የራሳችንን በጎ ስራ እንስራ ለሀገራችን። በጎውን የሚያደርግ ከእግዚአብሔር ነው ይላል ሶስተኛ ዮሐንስ ምዕራፍ 1 ቁጥር 11 ላይ በጎ ማድረግ ከእግዚአብሔር ነው። ስለዚህ የራሳችንን በጎን ስራ ልንሰራ ይገባል ነው። አለበለዚያ ለከንቱ ውዳሴ ብለን የምናደርገው ከሆነ፣ ለራሳችን እንደው ከንቱ ውዳሴ ሽተን የምናደርገው ከሆነ ሰዎቹንም አናስታርቅም። በዚህ እግዚአብሔርም ደስ አይለው፣ ደስ አይለው። የማቴዎስ ወንጌል ምዕራፍ 6 ከቁጥር 1 ጀምሮ የምንመለከተው ይህንን ነው። ለሰዎች ታይታ ብለን የምናደርገው ነገር መኖር የለበትም። ምጽዋታችን ሊሆን ይችላል፣ ጸሎታችን ሊሆን ይችላል፣ ማስታረቃችን ሊሆን ይችላል፣ ጾማችን ሊሆን ይችላል። ሌላው ቀርቶ ባልና ሚስት እንኳን ሚስት አንዳንዴ ባሏ እንዲያወድሳት እንዲያመሰግናት ትፈልጋለች። ደካሞች ነን፣ ከንቱ ውዳሴ እንፈልጋለን። በቃ እንደገና ባልም ሚስቱ እንድታወድሰው እንድታሞጋግሰው ይፈልጋል። በእውነት ይሄ እንደ ክርስትና የአይሁድ ባህሪ ነው ማለት ግብዝነት ይባላል በመጽሐፍ ቅዱስ ውስጥ። እና የማቴዎስ ወንጌል ምዕራፍ 6 ከቁጥር 1 ጀምሮ ወባሕቱ ዑቁ ምጽዋተክሙ ኢትግበሩ ለዓይነ ሰብእ ከመ ታስተርእዩ ሎሙ ወእማኮሰ ዐስበ አልብክሙ በኀበ አቡክሙ ዘበሰማያት። ለሰዎች ትታዩ ዘንድ ምጽዋታችሁን በፊታችሁ እንዳታደርጉ ተጠንቀቁ፣ ያለዚያ በሰዎች ባለው አባታችሁ ዘንድ ዋጋ የላችሁም። ሶበኬ ትገብር ምጽዋተ ኢትንፋሕ ቀርነ ቅድሜከ ከመ መደልዋን። እንግዲህ ምጽዋት ስታደርግ ግብዞች በሰው ዘንድ ሊከብሩ በምኩራብ በመንገድም እንደሚያደርጉ በፊት መለከት አታስነፋ። እውነት እላችኋለሁ አማን እብለክሙ ሀጉሉ እሴቶሙ፣ ዋጋቸውን ተቀብለዋል። ወአንተሰ ሶበ ትገብር ምጽዋተ ኢታእምር ጸጋምከ ዘትገብር የማንከ። አንተ ግን ምጽዋት ስታደርግ ምጽዋትህ በስውር እንዲሆን ቀኝህ የምትሰራውን ግራህ አትወቅ ይላል። ግራህ አትወቅ፣ ግራህ አትወቅ። ማድረግ ያለብን ይህንን ነው። የምንሰራውን ስራ ሰዎች እንዲያውቁልን፣ ሰዎች እንዲያወድሱን፣ ሰዎቹ ይህንን አደረጉ እንዲሉን አይደለም። ለምንድን ነው የምንሰራው? ከመ በህቡዕ ይኩን ምጽዋትከ ወአቡከ ዘይሬኢ ዘበህቡዕ ይፈድየከ ክሱተ። በስውር የሚያይ አባትህም በግልጥ ይከፍልሃል ነው። የራሳችንን በጎ ስራ የምንሰራው በግልጥ የሚከፍለን አባት እንዳለ ስለምናምን ነው እንጂ ዋጋችን ከንቱ ሆኖ ስለሚቀር አይደለም። በጎ ስራ የምንሰራው፣ መልካም ስራ የምንሰራው እየተጎዳን ቢሆን ማለት ነው። ማለት ስጋዊ ምኞትና ፈቃድ እየተገዳደረን በግድ እንደው ተደብቀን የምናደርገው በድብቅ የሚያየን አባት ስላለ ነው እንጂ በከንቱ ለመቅረት አይደለም፣ አይደለም፣ አይደለም። አንተ በጎ እኮ ነው የሚለው የማቴዎስ ወንጌል ምዕራፍ 25 ቁጥር 21 ላይ ኦ ገብር ምእመን ኦ ገብር ኄር ዘበውሁድ ምእመነ ኮንከ ዲበ ብዙኅ እሠይመከ ባእ ውስተ ፍሥሓሁ ለእግዚእከ። መልካም አንተ በጎ ታማኝም ባሪያ፣ በጎ ነው የተባለው፣ ታማኝም ባሪያ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው ይላል ማቴዎስ 25:21 ላይ። ወደ ጌታችን ደስታ ለመግባት ነው የራሳችንን በጎ ስራ የምንሰራውና የራሳችንን በጎ ስራ አሁን ላለችው ቤተክርስቲያናችን እንስራ። የራሳችንን በጎ ስራ የራሳችንን ከሰዎች ሳንጠብቅ እንደው ባደርግለት ያደርግልኛል እንግዲህ ነገሌ ሳንል ለሀገራችን ለኢትዮጵያ እንስራ። በጎነትን እስኪ እናዋጣ፣ በጎነት እናዋጣ፣ መልካምነትን እናዋጣ፣ ማስታረቅን እናዋጣ። እስኪ አስራት እንክፈል እስኪ ለሀገራችን አስራት ማስታረቅን ከማስታረቅ ከበጎ ሕሊና አስራትን እስኪ እንክፈል። በእውነት ያለችንን ጥቂት ነገር እናዋጣና ሀገራችን ሰላም ትሁን፣ ሕዝባችን ሰላም ይሁን። የሚራበው የሚጠማው እስኪ አስተውሉ። እኔ እናንተ እየበላን ነው። እናንተም ስትሰሙ ዝም ብላችሁ አይደለም። የተራበ ሰው የእግዚአብሔርን ቃል መስማት አይችልም። ይጠወልጋል፣ ይደክማል። ዘእንበለ ሥጋ ኢትቀውም ነፍስ፣ ነፍስ ያለ ሥጋ አትቆምም። በእግዚአብሔር በእንጀራ ብቻ አይኖርም ተባለ እንጂ ሥጋ ያለ እንጀራ ይኖራል አልተባለም። እና የማይበሉ አሉ፣ የማይጠጡ አሉ፣ የተቸገሩ አሉ፣ የወደቁ አሉ። ለእነዚህ ስንል የራሳችንን ትተን እንደ አናጺው እንደዚያ በጎ አናጺ ድልድይ እንስራ። የማስታረቅን ስራ በእኛ የማስታረቅን ቃል አኖረ ተብሎ እንደተጻፈ እስኪ በልባችሁ ውስጥ ይሄ መንፈስ ያለ የክርስቶስ ልብ አለን አለል ያለው ልብ ያላችሁ የክርስቶስ ልብ ዛሬውኑ የተጣላችሁ ካሉ ታረቁ፣ ይቅር ተባባሉ። ባልና ሚስቶች አትኮራረፉ። ምክንያቱም ዓላማችን ወደ ጌታችን ደስታ መግባት ነው። ይከፍለናል። ለሁሉ እንደየስራው እከፍለዋለሁ አይደል የሚለው? እንደየስራችን የሚከፍለን አለ። በስውር የሚያየን አባት አለና፣ ስለዚህ ስለ ስውሩ አባታችን ብለን በግልጥ ስለሚከፍለው አባታችን ብለን ለሰላም ልንሰራ ይገባል ለማለት ነው። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ቀሲስ ዲበኩሉ ነኝ። መልእክቱን ከወደዳችሁት ሌሎቹም እንዲጠቀሙበት ለወንድሞቻችሁ ለእህቶቻችሁ share አድርጉት። እግዚአብሔር ከሁላችን ጋር ይሁን።